እኔ ሀሰን ከረሙ መሐመድ ነው የምባለው፣ የወሎ ፋኖ መሪ ነኝ። እንግዲህ እቺ በወሎ ስም፣ በወሎ ፋኖ ስም ብዙ ብዙ የሚናፈሱ ነገሮች አሉ። እኛ እዚህ በረሃ ላይ የተቀመጥነው የአማራ ልጅ ተጠቃ፣ እህቶቻችን ተደፈሩ፣ እናቶቻችን ተደፈሩ፣ ንብረታችን ተዘረፈ፣ አገራችን ተወሰደ ብለን እንጂ ሌላ አጀንዳ ምንም ያለ አጀንዳ የለንም። ምናልባት የግል ጥቅማቸውን ለማራመድ ብዙ የሚሯሯጥ ነገር አለ። የእኛን ስም ዝም ብለው በየጫት ቤቱም ሆነ በየማንኛውም ቦታ ላይ ስማችንን የማድበስ ነገር አለ። ምን ብለው አንዴ በሃይማኖት ይገባሉ። እኛ የሃይማኖት አጀንዳ የለንም። እኛ የፖለቲካ አጀንዳ የለንም። የሀገር አጀንዳ ብቻ ነው። የክልል ጥያቄ የሚጠየቅም ደግሞ አለ። እኛ እንደጠየቅ ነው የወሎ ፋኖ እንደጠየቀ እያደረጉ የሚያወሩ። እኛ የክልል ጥያቄ አያገባንም፣ በምንም አይነት አያገባንም። እኛ ይሄ ዝም ብሎ አገርን እንዲያነባብሮ ቁርስ ወይም ደግሞ እንደ አመት ባለ ዳቦ አገር የሚቆራርስ እንደው ዝም ብሎ ቁጭ ብሎ እኛ ይህን አንፈልግም። እኛ ኢትዮጵያ አንድ ናት፣ አማራም አማራ ነው። እኛ ለአማራ ለኢትዮጵያ እንጂ እኛ እንደዛ ያለው አጀንዳ እንደሌለን ወዲሁ እኔ ማስተላለፍ እፈልጋለሁ። እኛ ሃይማኖት ነጣ ነን፣ ከፖለቲካ ነጣ ነን። እኛ አንድና አንድ ጠላታችን ኢትዮጵያን የሚደፍር ጁንታ፣ አማራን የሚደፍር ጁንታ፣ ሙስሊም ክርስቲያን የማይመርጥ ሃይማኖት የሌለው ይህንን ብቻ ነው እኛ ትግላችን። እና የኢትዮጵያ ሕዝብን እንዲያውቅልኝ የምፈልገው የወሎ ፋኖ ከሁሉም ነጣ ሆኖ ለሀገሩ ለኢትዮጵያ ለአማራ መዋጋቱን እንጂ መታገሉን እንጂ የሃይማኖት ማከፋፈል አጀንዳ የለውም። የሀገር መቆራረስ አጀንዳ የለውም። የብሔር መቆራረስ አጀንዳ እንደሌለው እኔ ወዲሁ ሁሉም የኢትዮጵያ ሕዝብ ቢሰማልኝ እፈልጋለሁ። አመሰግናለሁ።
እንግዲህ በአማራ የወሎ ፋኖ መሪያችን ጀነራል ሀሰን ከረሙ ናቸው። የ20ና የ23 የ24 የ25 ዓመት እድሜ ጎረምሳ ድራፍት ቤት ነው ያለው። እሳቸው በዚህ እድሜያቸው በረሃ ገብተዋል። በአማራ የወሎ ፋኖ የፓርቲ ጥያቄ ወይም ወሎን ከልሎ ገንጥሎ ክልል የማድረግ ጥያቄ አለው ብለው በፌስቡክ የሚያራምዱ የሽብር ስራ የሚሰሩ ብዙ ነውረኛ ሰዎች አሉ። ስለዚህ እኛ ለአማራ ነጻነት ለመዋጋት በረሃ ገብተናል። እስቲ ሌላውን ነገር ሀገር ሰላም ሲሆን ያደርሳችኋል። እንደው በየጫት ቤቱ እርቃናችሁ ሲነሳ የምታብዱ ሰዎች ባካችሁ እየተዋጋን ነው። ሞትም ካለብን በሰላም እንሞትበት፣ ድልም ካለ በሰላም ድል እንዲመጣ ሁለቱም መንገድ እየተዋጋን ነው እና ለጊዜው ትንሽ ዝም ብትሉን ብትተውት፣ እንዲህ አይነት ብልግና ባይኖራችሁ የወሎ ፋኖ አይፈርስም። ጥላት እስካልጠፋ ድረስ የትም ድረስ ይዋደቃል፣ የትም ድረስ ይዋጋል። አሁንም ይኸው በረሃ ላይ ነው ያለን። ውጊያውን የምትሰሙት ይሄ ሁሉ ውጊያ ጠላት ጋር እየተፋለምን ነው ያለን። ስለዚህ እባካችሁ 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 ይሄንን የመከነና የተበላሸ ሀሳባችሁን ወዲያ አድርጋችሁ ስለ አማራ ነጻነት አብረን እንታገል። የመብት ጥያቄ፣ የፖለቲካ ጥያቄ እኛ አጀንዳችን ስላልሆነ ነገ ያደርሰናል። ካሁኑ እንደውም እረፍት ብትሰጡን ጥሩ ነው እንላለን። ያለ ጊዜው ችግር እንዳይፈጠር፣ ያለ ጊዜው ሀሳብ እንዳናነስ፣ ያለ ጊዜው መልስ እንዳንሰጥ ተው ትታገሉ፣ እንደው አረፍ በሉ። በእርግጥ ይሄ የአስተዳደግ ችግር የፈጠረው በሽታ ነው። ጨዋ ትሆናላችሁ ብዬ አይደለም። ነገር ግን አሁን ወንድ ልጅ በየጥሻው እየወደቀ ነው ያለው፣ አካሉን እያጣ ነው ያለው። በዚህ ሰዓት እንኳ እባካችሁ ሌቦቹም አርፋችሁ ስረቁ፣ ፖለቲከኞቹም እኛ ጋር ሳትደርሱ ፖለቲካችሁን አራምዱ፣ ፓርቲዎችም ወዲያው አትምጡ ወደኛ፣ እዛው አርፋችሁ ተጯጯሁ። ይህንን ጊዜ ለእኛ ተውልን እላለሁ። አመሰግናለሁ።